Wantichi maal seete?
Sumayyaan as jirti.
Isa koo isa sitti himuufi dhagahii. Maal maal jarjartaa? Sumayyaan eessa jirti? Adaamaa.
Adaamaa.
Adaamaa jirti.
Ayyeen mirqaante moo dhugumani?
Wayi ani nin qamaamu kan mirqaanu ani hin qama'u bar.
Shaayee.
Adaamaa jirti.
Qulfinti rayyuu ta'e qulfinti namoon ta'e.
ዛሬ እንግዲህ አዩ ሱመያን አዳማ ላይ ሰው አይቶ ነግሮኛል ብላ ለያሱ ብራ እየነገረች ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁ ማከብራችሁ። ዛሬ እንግዲህ አዩን target አድርጌ መጥቻለሁ። ሱመያ አዳማ ናት ያለችው። አዳማ ስላለች ገንዘብ ክፈይኝና አሳይሻለሁ፣ ከወር በላይ ሆኖኛል ይሄን ነገር ከሰማሁኝ አለች። እየተከታተልኩ ነበር፣ እርግጠኛ ነኝ ሱመያ አዳማ ተደብቃት ቤት ተከራይታ እየኖረች ነው አለች። አዳማ ሱመያ ብልጥ ናት። ያውም ከብልጥም በሁለት መንገድ የሆነ ምላጭ ናት። አዳማ ትንሽ ከተማ ናት። ሲጀመር ሱመያ አዳማ የምትኖረው ናና ሰይድ እዚህ ነው ያለሁት ብላ ደውላ ትጠራዋለች እንጂ አዳማ አትቀመጥም። ለምን አዳማ ሰይድ የተወለደበት ያደገበት ሀገር ነው። እንደገና ትንሽ ከተማ ናት። አዲስ አበባ ዱባይ ማለት ናት። አዲስ አበባ ውስጥ ማንም አያገኛትም። እሷ ምኗ ሞኝ ነው ሲጀመር። ያ እንደዚህ ያለች ሰውዬ ራሱ በቃ አሳይሻለሁ፣ በምናምንሻለሁ፣ ይሄን ያህል ብር መጀመሪያ አስገቢ፣ ከዛ አሳይሻለሁ ምናምን ይልሽና የተወሰነ ብር ሞል ጨፍ ሊያደርግልሽ ነው እንጂ ሊያረግሽ ነው እንጂ ሲጀመር ሱመያ አዳማ ውስጥ አትኖርም። ሞኝ ናት እንዴ እሷ? ለምን አሳይድ ምን ልትሰራ ወይ እንደ በፊት አንቺ ልትደበድብ ሊሆን ይችላል። እንግዲህ አንቺ ፍሪ እንደ ባለፈው አስራ ልገርፋች ይሆናል። እንግዲህ ቡኒም ወደ ሀገሯ ሂዳለች። አሁን ብቻሽን ነው እንግዲህ ምገርፍሽ ማለት ነው። እና ሱመያ እዛ አትኖርም። ሱመያ እንግዲህ ወደ ካናዳ ልትሄድ process እየጨረሰች ነው ብሏል ሰይድ። እና ያው እውነቱን አላህ ነው የሚያውቀው። እና አዩ ልብ ገዝታለች። እንግዲህ አሁን አዩም የፈራች ነው የሚመስለው። ያው የሰይድም ነገር አሳማኝ አይደለም። እፈታታለሁ ሱመያ ፍታ ካለች፣ ለነገሩ ሱመያም ልቧ ሁለት ነው። አይ ፍታ ማለትም ከብዷታል። የሆነ በቃ እንዳለችውም ሱመያ የማውቃት ጓደኛዬ ውስጤ ምስጢሬን የምታውቅ ቢሆን እኔን ለመጉዳት ነው ያደረገችው እላለሁ። አዩ እኔን አታውቀኝም። ለዛ ያዩን እሱን በማግባት አልቆጭም አለች። አዩ ብልጥ ናት። አዩ ብልጥነቷ አንደኛ እናቴ በአሁን ጊዜ ሴት አብሬ ተቸግሬ አብሬ የተሻለ ቦታ ደርሳለሁ አግብቼ ምንም የሌለውን ብትሉ የሆነ የሀብት ማማ ላይ ሲደርስ ይከረበታል፣ ወይ ሌላ ይጨምራል፣ ወይ ጸባዩ ይቀያየራል፣ ወይ እንደሆነ ነገር ያደርገዋል። እናቴ እንደዚሁ የፈመሰ ላይ አላህ ከሰጣችሁ ዘላችሁ ጉብ በሉ። እውነቴን ነው የምላችሁ። እውነት ዮኒ ማኛ እከክ ይጋባብሻል። እከካም ወንድ ጋር አትሂጂ ተብሏል። እና እከካም ወንድ ጋር ከመሄድ እንደዚሁ የተሻለ ሰው ጋር ሄዳችሁ እንደ አዩ በቃ አላህ ማንኛውም ሰው ሀብታም ማገባችሁ ድሃ ማገባችሁ አላህ ያለላችሁ ነው የምትኖሩት። ግን የሰው ልጅ ስበብ ነው የሚያደርሰው። ሁሉን የሚጽፍላችሁ የሚከትብላችሁ አላህ ነው። አዩም እንግዲህ አላህ ስበቡን አድርሽ ያለች ስበቡን አደረሰች። ግን ሁሉ ነገር የተመቻቸ ሆነ፣ ደስታ አላገኘችም። በእሷ ቦታ በሆንስ ብላችሁ አስቡ። እኔ በእሷ ቦታ ብሆን በጣም ታሳዝናለች። ገንዘብ ደስታን አይሰጥም። አብራችሁ ስትኖሩ ትዳር ማለት ቀላል አይደለም። ሙሽርነቷን አላወቀችም። በቃ ህይወቷ እስካሁን ድረስ ምስቅልቅል እንዳለ ቆም ብላችሁ ስታስቡት፣ አሁን በቀደምለት ያሱ ብራ አዩ ሱመያ ፍታት ብላ ቢፈታሽሳ ብሎ ሲነግራት ወላሂ መልሷ በጣም ልብ ነው የሚሰብረው። እኔ ለሱ ብዬ ብዙ ዋጋ ከፍያለሁ። ህዝቡ ለሱ ብሎ ሰድቦኛል። መጥፎ ባህሪ አውጥቻለሁ። ውሸትን ለምጃለሁ። ብዙ ነገር ሁኛለሁ። ሰው ሰድቦኛል። ለሱ ተሰድቤያለሁ። ስሜ ቆሽሿል። በቃ ስሜ ቆሽሿል። አሁን እኔ ማን ያገባኛል? ማን ይፈልገኛል? እንደ ሴት ሆናችሁ እሷ ጫማ ላይ ሆናችሁ እስካላያችሁ ድረስ መፍረዳችሁን አትተውም። ግን እናንተ ብትሆኑስ አጋጣሚ የሆነ ነገር የሆነ ልጅ ሰው እንኳን እኮ የሆነ ሰይጣን ያሳስተውና እኮ የሰው ነፍስ ያጠፋል አይደል እንዴ? ሰይጣን አሳስቶት የሆነ በጣም አላህን የሚያስቆጣ ወንጀል የሚዳፈራል አይደል እንዴ? የእሷን ቆም ብለን ወላሂ ከኔም ጭምር ማለት ነው ቆም ብለን ስናስበው ስህተት አይደለም። እንደ ሰው ስታስቡት እኔም ራሴ እኔም ከእናንተ ጋር እኔም ራሴ ያው ሰው ስትሆኑ ያው ያናድዳችኋል። የራሳችሁ ዋጋ ከፍላችሁ ዛሬ ያደረሳችሁትን ኑሯችሁን ሌላ ሴት መታሳት ሳይታሰብ ዘላ ገብታ የራሳችሁን ላብ ላይ የራሳችሁ እንትን ላይ ስትኖር፣ በተለይ የስደት ገንዘብ ደም ተፍታችሁ ነው የምታገኙት። እና እንደዚህ ዘላ ስትገባ ያቃጥላችኋል። ከማቃጠል በስሎ እኔ እንጃ ቦታው ላይ የአረብ ሀገር ሴት ብቻ ናት ይሄን ህመም የምታውቀው፣ የሱመያን ህመም የምታውቀው የአረብ ሀገር ሴት ብቻ ናት። ያውም ሁሉም ሳይሆን አንዳንዶቹ። እና አዩ ዘላ ደግሞ በትንሽ prank ደግሞ መታ ሙጭጭ አለች። ይኸው ዛሬ ሱመያ ያልዘነጠችውን ዝነጣ ነው። ጥፍሯን ብትዩ፣ አይሬን ጸጉሯን ብትዩ፣ ልብሶቿን ብትሉ ዝንጥ ያለ ነው የምትለብሰው እና ያናድዳል። ግን ከሱመያ ደግሞ ወጣ ብላችሁ እንደ ሰው እኔ ብሆንስ የማደርገው ነገር ነው ብትሉት ደግሞ አዎ እንደሱም እንደ አዩ አይነት ኑሮ ማንም ይመኛል። ደህና የተመቻቸ ኑሮ በቃ እኔ እንጃ አስቡት፣ የኢትዮጵያ ኑሮ እንዴት ነው ጭንቅላታቸውን የሚያዞር፣ የቤት ኪራይ አለ፣ ወጪ አለ፣ ምን አለ። እሷ አሁን ሰይድን አገባች ዘና ብላ ነው የምትኖረው። በቃ ዘና በቃ ተመቻችታ ነው የምትኖረው። ምን የመሰለ አንድ ሙሉ ግቢ ነው የተከራየላት አስቡ። ያውም ሰራተኛ ቀጥሮላት ልጅ የላት ምን የላት ዝንጥ ብላ ነው የምትኖረው። ጠይብ ይሄን የምትጠላ ሴት አለች? ሙስተሂል ማንም ሴት አትጠላም። ምቀኝነት፣ ክፋት፣ ቅናት ካልሆነ በስተቀር ወላሂ ማንም አይጠላም በሷ ላይ መቅናት ካልሆነ በስተቀር። እና አንዳንዴም እኔም ብሆን አደርገዋለሁ እንደዚህ አይነት ትዳር እኔም ባገኝ ደስተኛ ነኝ። እንደዚህ ጥሩ ነው ሰይድ ባህሪ ቆንጆ ነው፣ ስለ ምግባር አለው፣ አዛኝ ነው። በቃ እኔ እንጃ እንደዚህ እንደ አንዳንድ ወንዶች የምታየው አሁን አንዳንድ ወንዶች 2 አመት 3 አመት social media ላይ ይጠቀሙና ትንሽ ትንሽ ገንዘብ መጥቶ የሆነ ትንሽ ታዋቂ ሲሆኑ 30 ሴት ማተረማመስ ነው የሚፈልጉት። እሱ ግን ሴቶች እንደ እንትን እየሮጡለት እንደዚህ የሆኑለት ራሱ ዞር ብሎ ራሱ ከሱመያ ትእዛዝ ውጭ ፍንቅጭ አላለም። ይህቺ የአዩ እንግዲህ አጋጣሚ ነው፣ ያው አላህ የቀደረው ነገር ነው። እናንተ ባሰባችሁት ሳይሆን አላህ ባሰበው ነው የሚሆነው። እና አንዳንድ ጊዜ እስቲ ከእኔም ጭምር ከተንኮል እንውጣ፣ ከምቀኝነት እንውጣና እንግዲህ ሁላቸውም አንዴ ሱመያም ገብታበታለች፣ አዩም ገብታበታለች፣ ሰይድም ገብተውበታል። አላህ ሱብሃነ ወተዓላ ትዳራቸው ያመረ በቃ ደስ የተረጋጋ፣ አዩም እንደ ታናሽ ሚስት አቅል ኑሯት ሱመያንም አክብራ ልጆቿንም እንደ ልጄ በቃ እንደ እህታታሞች ሁለቱም ወጣት ናቸው። ሱመያም ያው ብዙ ነገር የምታቅናት የምታገናዝብ ናት። ቢያንስ አዩም ማስተካከል ትችላለች። ሌላ ብልጥ መታ ጉድጓድ እየቆፈረች እንትን ከምትላት እንደዚሁ አሁን።